ጠቅላይ ሚኒስትር አብይ አህመድ ዝምታቸውን ሰበሩ። ጠቅላዩ በአስቸኳይ ወደ 4 ኪሎ በጠሩት ስብሰባ ላይ ቁርጥ አቋማቸውን አስታውቀዋል። የፋኖና የህወሓትን ጉዳይ በተመለከተ የብልጽግና ፓርቲ ዝምታውን የሰበረበትና ግልጽ አቋሚ ነው ሲል የገለጸበትን እንዲሁም ክስ የቀረበባቸውን አካላት እነማን ናቸው? የኢትዮጵያና የኤርትራን ጦርነት ስጋት በተመለከተስ ጠቅላይ ሚኒስትሩ በመግለጫቸው ምናሉ? የብልጽግና ፓርቲ በመግለጫው ላይ ያካተታቸው ያልተጠበቁ ጉዳዮች ምንድን ናቸው? ክስስ ያቀረበባቸው አካላትስ እነማን ናቸው? የሚለውን በስፋት የምንመለከት ሲሆን በተያዘው መረጃችን የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል የፌዴራል መንግስቱ ላይ የሰነዘሩት ትችት የቃላት ጦርነት በሚመስል መልኩ ከፌዴራል መንግስቱና ከህወሓት ከየጎራቸው በሚሰጡ መግለጫዎች ክስ እየተወራወሩ ይገኛሉ። ዶክተር ደብረጽዮን ገብረ ሚካኤል ምናሉ? ከኤርትራ ጋር ያላቸውን ጥምረት በተመለከተ በይፋ ያስታወቁት ጉዳይስ ምንድን ነው? የፌዴራል መንግስቱ ላይ የሰነዘሩት ክስና ትችት የሚለውንም በስፋት እንመለከታለን። በሌላኛው መረጃችን ደግሞ የአሜሪካው ፕሬዝደንት ትራምፕ የኢትዮጵያ ህዳሴ ግድብን በተመለከተ እያደረጉት ያለው ነገር እጅግ የሚያስቆጣ ነው። ትራምፕ በግድቡ ዙሪያ ምን ለማድረግ እየሞከሩ ነው? መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላችሁ መረጃችን ስናመራ የብልጽግና ፓርቲ ምክር ቤት የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲል የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትን ለመቀስቀስ እየሞከሩ ነው ሲልም ከሰሰ። ምክር ቤቱ ጠላቶች ሲል የገለጻቸውን በስም ባይጠቅስም በአገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የሕዝብንና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብሏል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 ድረስ ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ በተለያዩ ጉዳዮች ላይ ውይይት ማድረጉን አስታውቋል። ምክር ቤቱ የሰሜን ኢትዮጵያ ደም አፋሳሽ ጦርነት በአሸናፊነት መወጣቱንና የተገኘውን ወታደራዊ ድል በደቡብ አፍሪካ በተፈረመው የፕሪቶሪያው የሰላም ስምምነት መቋጨቱንም አስታውሷል። በሰሜን ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ የሁለቱ መንግስታት ወዳጅነት ተቀዛቅዞ በአሁኑ ወቅትም ለጦርነት በመዘጋጀት እየተካሰሱ ነው። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በቅርቡ ለሀገራቸው ብሔራዊ የቴሌቪዥን ጣቢያን በሰጡት ቃለ ምልልስ ላይ ኢትዮጵያ ዕለት ተዕለት በጦር ኃይል እያስፈራራች እንዲሁም የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። በትግራይ የተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ የህልውና ጉዳይ ነው በማለት ከተናገሩና ይህንን በተመለከተም የተለያዩ እርምጃዎችን ሲወስዱ ኤርትራ ከሌሎች የኢትዮጵያ ባላንጣዎች ጋርም የጋራ ትብብርንም ፈጥራለች። ባለፉት ዓመታት በኢትዮጵያ ዋነኛ ክልሎች ውስጥም በአማራና በኦሮሚያ ክልል ውስጥም ታጣቂዎች ከመንግስት ኃይሎች ጋር የተዋጉ ሲሆን በትግራይ ውስጥም ህገወጥ የተባለው የህወሓት አንደኛ ወገን ከፌዴራሉ መንግስት ጋር እየተወዛገበም ይገኛል። የመንግስት ባለስልጣናትና ከህወሓት የተለያዩ የቡድኑ የቀድሞ ከፍተኛ አመራሮች ህወሓት ከኤርትራ መንግስት ጋር ግንባር መፍጠሩን በመጥቀስ ሲከሱትም ቆይተዋል። የብልጽግና ፓርቲ ምክር ቤት በመግለጫው በሀገሪቱ የተለያዩ ክፍሎች የሚንቀሳቀሱ ታጣቂዎችን በመደገፍ ታሪካዊ ጠላቶች ያሏቸው አካላት በመሪነትና በአስተባባሪነትም ወንጅለዋል። እነዚህ በብልጽግና ፓርቲ በታሪካዊ ጠላትነት እንዲሁም በጠላትነት የተፈረጁ ኃይሎች ባንዳ ጽንፈኞችን በመጠቀም ጦርነት ለማካሄድ እንደሚፈልጉ በመግለጫ ላይም ተጠቅሷል። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ ያሏቸው እነዚህ ኃይሎች ሌሎች የተለያዩ ስልቶችን በመጠቀም የህዝቡን አንድነትና የመንግስትን ኃይል ለመከፋፈል ይሰራሉም ብለዋቸዋል። ምክር ቤቱ በመግለጫው ባለፉት 2 ዓመታት እነዚህ አካላት የህዝቡንና የመንግስትን አንድነት ለመፈታተን በየአካባቢው ግጭትን ማበራከትና በዲጂታል ሚዲያ መንግስትን ማሳጣትን እንደ ስልት ተጠቅመው እንደነበርም ተጠቅሷል። የፓርቲው ምክር ቤት ያደረገውን የ3 ቀን ስብሰባ ሲያጠናቅቅ ባወጣው መግለጫ በአገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑንም አስታውቋል። ከዚህ በፊት ከነበሩ ታሪኮችም እንዲሁም ከዓለም ነባራዊ እውነታ መማሩን የገለጸው ፓርቲው ሰላማዊ የፖለቲካ ድሎችን አሟጦ የመጠቀም ስልትን መምረጡን በመግለጫው ላይ አስፍሯል። ምክር ቤቱ እነዚህን ኃይሎች ለመታገል በሚል ካስቀመጣቸው ዝርዝሮች ውስጥም በሰላማዊ መንገድ ለመታገል ታጣቂዎችም አስፈላጊውን ሁሉ ለማድረግ መወሰኑን ነው የገለጸው። የመንግስት ኃይሎች በአማራና በኦሮሚያ ክልሎች ውስጥ ከሚንቀሳቀሱ ታጣቂ ቡድኖች ጋር በሚያደርጉት ግጭት በሰውና በንብረት ላይ ጉዳት እየደረሰ ከመሆኑ በተጨማሪ የህዝቡ መደበኛ እንቅስቃሴ በከፍተኛ ሁኔታ እየተስተጓጎለ መሆኑን ነዋሪዎችም ይናገራሉ። ከወራት በፊት የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ ከሌሎች አባላት ጋር ለመንግስት እጅ ከሰጠ በኋላ በኦሮሚያ ክልል ስልጣን እንደተሰጣቸው ይታወሳል። ምክር ቤቱ በየደረጃው የሚነሱ የህዝቡ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን ለመመለስ እንደሚሰራም በመግለጫው ላይ አስታውቋል። ወደ ቀጣይ መረጃችን ስናመራ ዶክተር ደብረጽዮን ገብረ ሚካኤል የሰጡትን ጥብቅ መግለጫ እንመለከታለን። ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የህወሓት ማዕከላዊ ኮሚቴ ሰሞኑን ባካሄደው መደበኛ ስብሰባ በተለያዩ የሀገር ውስጥ ክልላዊና ዓለም አቀፋዊ ጉዳዮች ላይም ተወያይቶ አቅጣጫዎችንም አስቀምጧልም ብለዋል። ደብረጽዮን ህወሓት በጊዜያዊ አስተዳደር ውስጥም ያለውን ድርሻ አስተካክሏል ያሉ ሲሆን ማስተካከያው ሰውን የመቀየር ሳይሆን ለህዝብ አገልግሎት የመስጠት ጉዳይ ነው ብለዋል። አሁን ላይ ከጊዜያዊ አስተዳደሩ ጋር ተቃዋሚ ግንኙነት ተፈጥሯል፣ እኛም ተቀራርበን እየሰራን ነው ብለዋል። የፕሪቶሪያው ስምምነት አፈጻጸም የህወሓት የመጀመሪያ አጀንዳ ነው ብለዋል። የተፈናቀሉ ዜጎችን የማስመለስ ስራ ከፌዴራል መንግስት ጋር በመተባበር እንደሚሰራም ተናግረዋል። አሁንም ቢሆን በትግራይ ግዛት የሚገኙ ወራሪዎችና ሰፋሪዎች ከመውጣት ይልቅ እየጨመረ መጥቷልም ብለዋል። እነዚህ ጉዳዮች መፍትሄ እንዳያገኙ የፌዴራሉ መንግስት እያደናቀፈ ነው ሲልም ከሷል። የተመላሾችን ስም ዝርዝር እንድናዘጋጅ ተደርገን ነበር፣ ነገር ግን በፌዴራል መንግስት የዝግጅት ጉድለት እስካሁን አልተመለሱም ብለዋል። የፌዴራል መንግስት ወልቃይት በፌዴራል መንግስት ስር መተዳደር አለባት የሚለው አቋሙን አልቀየርም ብለዋል። ከኤርትራ ጋር በተያያዘም ሰላም ነው የምንፈልገው፣ ድንበሮቻችን የሰላም እንዲሆኑ እንሰራለን። በድንበር ያለው ህዝባችን ቦታውን ይዞ ማረስ ችሏል። አሁን ያለው የሰላም ግንኙነት ዝም ብሎ የመጣ አይደለም። የፌዴራል መንግስት ሊሰራ ያልቻለውን ህዝቡ ራሱ ያደረገው ግንኙነት ነው። ከእንግዲህ በ360 ዲግሪ አንከበብም። ከአማራ ጋርም ሆነ ከሁሉም ጋር ሰላም መፍጠር ነው የምንፈልገው። የትግራይና የኤርትራ ግንኙነት ለጦርነት ሊሆን አይችልም ከሰላም ውጪም ብለዋል። በአፋር የስምረት ታጣቂዎችን የሚደግፈው የፌዴራል መንግስት ነው የሚሉ ነጥቦችንም አንስተዋል። ፕሬዚደንት ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ ድርድር ምን ለማድረግ እየሞከሩ ነው? ታላቁ የህዳሴ ግድብን በተመለከተ አወዛጋቢ አስተያየት የሰጡት የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢትዮጵያ፣ ግብጽና ሱዳን መካከል በሚደረገው ድርድር እጃቸውን የማስገባት ፍላጎትም አሳይተዋል። ግብጽ የአሜሪካ ሴናተሮች በጉዳዩ ላይ ስታወያይም ሰንብታለች። የመረጃ ምንጫችን በአሜሪካ የጆርጅ ሜሰን ዩኒቨርሲቲ መምህር የሆኑት ብሩክ ሀረጉን አነጋግሯቸዋል። የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ በአደራዳሪነት ሊፈቷቸው ካቀዷቸው በዓለም ዙሪያ በመካሄድ ላይ የሚገኙ ግጭቶችና አለመግባባቶች መካከልም በታላቁ የህዳሴ ግድብ ምክንያት በኢትዮጵያና በግብጽ መካከል የዘለቀው ውዝግብ እንደሚገኝበትም ጥቆማም ሰጥተዋል። ትራምፕ ጉዳዩን ያነሱት የሰሜን አትላንቲክ ጦር ቃል ኪዳን ናቶ ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ ባለፈው ሐምሌ 7 ቀን 2017 ዓ.ም በተገናኙበትም ወቅት ነው። ትራምፕ ኢትዮጵያን በስም ባይጠቅሱም ዩናይትድ ስቴትስ የግድቡን ግንባታ ፈንድ አድርጋለች ብዬ አስባለሁ ሲሉ የተናገሩትም በዚህ ወቅት ነው። ይህ አስተያየታቸው ሐሰት መሆኑን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤትም አስታውቋል። ከዚህ ባሻገር የአሜሪካው ፕሬዝደንት በጉዳዩ ላይ ያላቸው ግንዛቤ ከሀቅ የራቀ እንደሆነም አስተያየታቸውም ያሳብቃል። ፕሬዝደንቱ ኢትዮጵያን በስም ባይጠቅሱም እየተገነባ የሚገኘው ግድብ ወደ ናይል የሚፈሰው ውሃን ይዘጋል ሲሉም ተደምጠዋል። እኔ ግብጽም ብሆን ኖሮ በናይል ውሃ እንዲኖረኝ እፈልግ ነበር ያሉት ትራምፕ በዚህ ችግር ላይ እየሰራን ነው፣ ይፈታል በማለትም ለኔቶ ዋና ጸሐፊ ማርክ ሩተ እና በዋይት ሀውስ ለተሰበሰቡ ጋዜጠኞችም ተናግረዋል። የናይል ወንዝ ውሃ ሲኖረው መልካም ነው። ወንዙ በጣም ጠቃሚ የገቢና የህይወት ምንጭ ነው። የግብጽ ህይወት ነው። ይህንን መንጠቅ እጅግ አስገራሚ ነው የሚል አስተያየትን የሰጡት ዶናልድ ትራምፕ በግድቡ ግንባታ ምክንያትም የተፈጠረው ልዩነት በፍጥነት እንፈተዋለን ብለን እናስባለን ሲሉም ተደምጠዋል። ከዚህ ቀደም ፕሬዝደንት አብዱልፈታህ አልሲሲ የእኔ ተወዳጅ አምባገነን ሲሉ ያቆላመጧቸው የአሜሪካው ፕሬዝደንት የሰጡት አስተያየት በርካታ ስህተቶች ያሉበት ብቻ ሳይሆን ወደ ግብጽ የወገኑ መሆናቸውም የታየበት ነበር። ዶናልድ ትራምፕ ከዚህ ቀደም ኢትዮጵያ፣ ግብጽ እናም ሱዳንን በታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ጉዳይ ላይ ለማደራደር ሞክረው ሳይሳካላቸው ቀርቷል። በወቅቱ ካይሮ ወታደራዊ እርምጃ ልትወስድ እንደምትችል ተናግረው አዲስ አበባንም አስቆጥተዋል። የግብጽ የውጭ ጉዳይ ሚኒስተር ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ እንዲሁም ክሪስ ኩንስ እና ቴድ ክሩዝን ከመሳሰሉ ሴናተሮች ጋር ባደረጓቸው ውይይቶችም ደጋግመው የግድቡ ጉዳይ ማንሳታቸውን ዩናይትድ ስቴትስ በኢትዮጵያ ላይ ጫና እንድታሳድር ፍላጎት እንዳላትም የሚጠቁም ነው። ለመሆኑ ፕሬዝደንት ዶናልድ ትራምፕና አሜሪካ በኢትዮጵያ፣ ግብጽና በሱዳን መካከል በሚደረገው ድርድር ውስጥ ምን አይነት ሚና ሊኖራቸው ይችላል? በጉዳዩ ላይ ያላችሁን ማንኛውም ሀሳብ አስተያየት comment መስጫ ላይ ጻፉልን። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።